ኃይሉ መላክ ነኝ። አብራችሁን ቆዩ። ወደ ቀዳሚው የስልክ አጀንዳ አልፋለሁ። በኦሮሞ ብሔረሰብ አስተዳደርና ሰሜን ሸዋ ዞን አካባቢዎች በተፈጠረው አለመረጋጋት የሰው ሕይወት ጠፍቷል። ጉዳዩን በተመለከተ ተጨማሪ መረጃ ሊያደርሱን የአማራ ክልል የመንግስት ኮሚኒኬሽን ምክትል ዋና ዳይሬክተር አቶ መላኩ አላምረው በቀጥታ የስልክ መስመራችን ላይ ይገኛሉ። እንደምን ዋሉ አቶ መላኩ?
እንደምን ዋላችሁ።
መልካም። የግጭቱ መንስኤ ምንድን ነው? በተለይ አሁን ላይ አካባቢዎች ያሉበት ሁኔታስ ምን ይመስላል? ለተመልካቾች ያደርሱልን።
የግጭቱ መንስኤ ያው የቆየ አጀንዳ ነው። በተለይ በአማራው ብሔረሰብና በሌሎች ብሔረሰቦች መካከል ያለውን ልዩነት አስፍቶ ሌላ ፖለቲካ መስራት የሚፈልግ ኃይል ነው ያው እየተንቀሳቀሰ ያለው አሁን ታጥቆ። በአሁኑ ሰዓት ከሰበቴ ወይም አጣዬ እስከ ከሚሴ ያለው አካባቢ የጸጥታ ችግር አለበት። የሰው ሕይወት እየጠፋ ነው። የታጠቁ ኃይሎች አሉ። እንግዲህ የፌዴራል ፖሊስ እና መከላከያው ገብቷል የሚል መረጃ ነው እኛ ያለን። ግን ከነዋሪዎቹ ስናጣራ ደግሞ ምንም አይነት የጸጥታ ኃይል ሕይወታችን እየታደገ አይደለም፣ ንብረታችንም እየተዘረፈ ነው የሚል መረጃ ነው እየሰጡን ያለው። በማጣራት ሂደት ላይ ነን። ያው እንግዲህ ለጊዜው እዚህ የተለየ መረጃ መስጠት አይቻልም።
ምናልባት አቶ መላኩ የክልሉ መንግስት እየወሰደ ያለው የመፍትሄ እርምጃ ምን ይመስላል?
እንግዲህ የክልሉ መንግስት በትኩረት ነው የሚከታተለው። ዞሮ ዞሮ የብሔር ወይም ደግሞ የእምነት ግጭት ለማስመሰል እየሰሩ ያሉ አካላት አሉ። ለምሳሌ አሁን በቆሪ ሜዳ በሚባል አካባቢ፣ በአጣዬ አካባቢ ቤተክርስቲያን የማቃጠል ሁሉ ሙከራ አድርገዋል። ያው የእምነት ቅርጽ ለማስያዝ እየሞከሩ ነው። በሌላ በኩል ደግሞ የብሔር ግጭት ለማድረግም ነው እየሰሩ ያሉት እና እነዚህም ሁለቱን መሰረታዊ ነገሮች ሌላ ቅርጽ ላለማስያዝ ዋና አጀንዳቸው የአማራ አቃፊነቱን፣ አካታችነቱን እና መብት አክባሪነቱን ሌላ ጥላሸት ለመቀባት ነው። በአማራ ክልል ማንም መብቱ ተከብሮለት ነው የሚኖር። የትኛውም ማንነት አለኝ የሚል አካል ራሱን በራሱ እያስተዳደረ መብቱ ተከብሮለት ነው የሚኖር እና ይህንን ሀቅ ሌላ ጥላሸት ለመቀባት ነው እየሰሩ ያሉት እና በተቻለ መጠን በጥንቃቄ እንዲፈታ ነው የክልሉ መንግስት እየሄደ ያለ። ለዛ ነው የመከላከያና የፌዴራል ፖሊስ እንዲገባ እየተደረገ ያለ። እንግዲህ ፌዴራል ፖሊስና መከላከያ ገብቶ እየወሰደ ያለው እርምጃ ደግሞ check ይደረጋል። በኋላ በምሽት ላይ ዝርዝር መረጃ እንሰጣለን።
የአማራ ክልል የመንግስት ኮሚኒኬሽን ምክትል ዋና ዳይሬክተር አቶ መላኩ አላምረው በቀጥታ የስልክ መስመራችን ላይ ተገኝተው ላደረሱን መረጃ።